ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ ዛሬ የምንማማረው ሱረቱል አሕዛብ ነው። ሱረቱል አሕዛብ በኒ ቁረይዛ ጋራ የነበረውን ሁኔታ የምናይበት ርዕስ ነው። ፈለማ አይቀኑ ይላል አነ ረሱለላህ ሰለላሁ ዐለይሂ ወሰለም ገይሩ ሙንሰሪፊን ዐንሁም። እንግዲህ ነብዩ አለይሂ ሰላቱ ወሰላም 25 ቀን ከበቧቸው። ሲከቧቸው አንድ ይስለሙ፣ ሁለተኛ ጂዚያ ክፈሉ፣ እየገበራችሁ ግብር ኑሩ፣ ለአንድ ሰው 2 ዲርሃም ናት። ሶስተኛው የያዛችሁትን ይዛችሁ አካባቢውን ልቀቁ። ለምን ይህንን ያመጣባቸው ጉዳዩ ሰላም ሆነው ተስማምተው አብረው እየኖሩ ክዲያት ከዱ። ያ ክዲያት እንግዲህ ያው ይህንን ነገሮች አመጣባቸው። እንግዲህ እነሱ እስልምናንም እምቢ አሉ፣ ግብርም አንከፍልም አሉ። እንደገና ደግሞ አገራችንም አንለቅም አሉ። ፈለማ አይቀኑ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ገይሩ ሙንሰሪፊን ዐንሁም ሐታ ዩናጅዘሁም ቃለ ከዕብ ብኑ አሰድ፣ ዋናቸው መሪያቸው ብሎ አለ ሙሐመድን መክዳት የለብኝም ብሎ ሲል የነበረው ያ እንትና ጓደኛው ያስከዳው ማለት ነው። ዑየይ ብኑ አኽጠብ የሚባል ነው እንግዲህ እንዲከዳ ያደረገው። ያ ማዕሸረ የሁድ ያለ እናንተ የአይሁዲያ ጀማዓዎች ኢነሁ ቀድ ነዘለ ቢኩም ሚነል አምሪ ማ ተረውን፣ ይሄው የምታዩት ጉዳይ በእናንተ ላይ ሰፈረ። ወኢኒ ዓሪዱን ዓለይኩም እኔ በእናንተ ላይ አቀርባለሁ ኺላለን ሰላሰን ሶስትን ጉዳዮች፣ ፈኹዙ አየሃ ሽእቱም የፈለጋችሁትን ያዙ። ቃሉ ወማሁነ እኒህ እነማን ናቸው አሉ። ቃለ ኑታቢዑ ሀዘ ረጁል ይህን ሰውዬ እንከተለው፣ ወኑሰዲቁሁ የመጣህበት እውነት ነው እንበለው። ፈወላሂ አለ። ይኸው ተመልከቱ ሐቅ እንዴት ሆኖ አህለል ኪታብ ወይ ላይ እንዲህ ፈወላሂ በጌታዬ ይሁንብኝ ለቀድ ተበየነ ለኩም በእውነት ለእናንተ ግልጥ ሆኖላችኋል አነሁ ነብዩን ሙርሰሉ ነብይ መሆኑ ሙርሰል መሆኑ ግልጥ ሆኖላችኋል። ሐቂቃ ነው መጽሐፋችሁ ላይ አግኝታችሁታል። ወአነሁ الذي تجدونه في كتابكم ተውራት ላይ ኪታባችሁ ላይ የምታገኙት ሰውዬ ነው ይሄ ሰውዬ አላቸው። ፈተእመኑ ዐላ ዲያሪኩም ወአምዋሊኩም ወአብናኢኩም ወኒሳኢኩም። ከዛ በኋላ አገራችሁን የሚነካባችሁ የለ፣ ልጆቻችሁን የሚነካ የለ፣ ገንዘባችሁን የሚነካ የለ። ግቡ ለሙሐመድ አለይሂ ሰላቱ ወሰላም እንመና። ቃሉ ላ ኑፋሪቁ ሁክመ ተውራት አበዳ፣ የተውራትን ሁክም ብይን አንለይም ተሱ አሉ። ወላ ኑስተብዲል ሚንሁ ገይረህ፣ እስቲብዳል መስሏቸው ነው። እሱ እኮ ነግሯቸው ነበር። የተውራት ሁክም ነው ይሄ የመጣው ነብይ ኪታባችን ላይ የምናገኘው ነው አላቸው። ቃለ ፈኢዛ አበይቱም ሃዚህ ይህንን ቢታላችሁ አላቸው። ፈሃሉመ ፈልነቅቱል አብናአና ወኒሳአና። እንግዲህ መቼም የሰው ልጅ የሚያሳስበው ገንዘቡና ልጁና ሚስት ነውና እንግደል እነሱን አላቸው። ثم نخرج الى محمد رجالا مسلتين بالسيوف፣ ከዛ ወደ ሙሐመድ እንውጣ ሰይፋችንን የገለጥን ሆነናል።
ወለም ነትሩክ ወረአና ሰቀለን ይህሙና የሚያስጨንቅ ሸክም አልያዝንም አልተውንም። ሐታ يحكم الله بيننا وبين محمد فإن نهلك نهلك ولم نترك ከጠፋን እንጥፋ ማንንም ነገር አልተውንም። ወረአና ወዲኋላ ወለም ነትሩክ ወረአና ሸይአን ምንም ነገር የተውነው የለም እንጥፋ። ነፍሻ ዐለይሂም እንፈራለት ለሱ ሚስት የለ ልጅ የለ ገለናቸዋል። ወኢን ነዝሀር ፈለዓምሪ ለነተخذن النساء ወልአብናእ ሴቶችና ልጆችን ተነሱ እንይዛለን አለ። ፈቃሉ ነቅቱል ሃኡላኢ المساكين እነዚህ ምስኪኖችን እንገላለን። ፈማ ኸይሩ ፊል ዓይሽ ባዕድሁም እነሱ ከተገደሉ መኖር ምን አስፈለገ? ቃለ ፈኢን አበይቱም ሃዚህ ፈኢነ الليلة ليلة السبت ዛሬ ይህች ሌት የቅዳሜ ሌት ናት። ወኢነሁ ዐሳ አን የኩነ ሙሐመድ ወአስሐበሁ ቀድ አሚኑ ፊሃ እነሱ ቅዳሜ ነውና አይነኩንም ብለው ያልፈሩበት ቀን የተረጋጉበት ቀን ሊሆን ይችላልና ፈንዚሉ ለዓለና አን ኑሲበ ሚን ሙሐመድ ወአስሐቢሂ ገረተን እንደዘነጉ እናገኛቸዋለን መቼም ቅዳሜ አይዋጉም ብለው ስለሚያምኑ አሉ። ቃሉ አኑፍሲዱ ሰብተና ቅዳሜያችንን እናበላሻለን። ወኑሐዲሱ ፊህ ማ ለም የኩን አሕደሰ ፊህ መን ካነ ቀብለና ከኛ በፊት ያለው ሰው ያልሰራውን ስራ እኛ እንሰራለን እናስገኛለን። አማ መን ቀድ ዓሊምተ ፈአሷበሁ ሚን አልመስኽ ማ ለም የኸፍ ዐለይክ ባንተ ላይ የማይሸሸግ የሆነ ነስኽ ነው ያገኛቸዋል። የሰሩትን ተነስኸዋል፣ የተቀራ አልሰራም። እንዴት በዛሬው ቀን ወተን እንዋጋለን አሉ። ከዛ ሶስቱንም መልስ አልሰጡትም። فقال ما بات رجل منكم منذ ولدته امه ليلة واحدة في الدهر حازما አንድም እንዲያው ተናንተ እናቱ ተወለደችው አንስቶ ቆራጥ ሰው የለም ማለት አላቸው። ተዛ እንግዲህ ጉዳዩ አለቃቸው ያለ ጊዜና አቢሉባባ አለ። አቢሉባባን ሲልኩ እንደው ምንድነው ጉዳዩ ሲል አይ እርድ ነው እንግዲህ ትታረድ ያላችሁ አለ። አሁን እንደገና ሄዶ በቃ ነብዩንና አላህን ከድቻለሁ ብሎ ራሱን በራሱ አሰረ። ያ ራሱን የቻለ ቂሷ ነው። ያው ተጊዜ በኋላ አላህ ተውበቱን ተቀብሎት ተፈታ ማለት ነው። ምንድነው ሲያውቀው ሲያስበው ያው ክዲያት መሆኑን አወቀ። ከዛ በኋላ ምን አለ? ሄዶ መስጊድ ላይ እግሩን ሰውነቱን አሰረ። ነብዩ አለይሂ ሰላቱ ሰላም ሲቀርባቸው ምንድነው ሲሉ እረሱማ እንደዚህ አድርጎ ነብዩንና አላህን ከድቻለሁ ብሎ ሄዶ እግሩን አስሮ የለ ሰውነቱን አስሯል አሏቸው። አይ ወደ እኔ ዘንድ ያመጥቶ ቢሆን ማርታ ጠይቅለት ነበር። እንግዲህ አላህ ተውበቱ ሳይመጣ እኔ መፍታት አልችልም አሉ። እንደዚህ ታደረገ። ከዛ በኋላ እንግዲህ ያው ምንድን ሆነ እንግዲህ ፈለማ መራ ዐለይሂ ረሱሉላህ ሰለላሁ ኻሪጀን ኢላ ሰላት ሱብህ ነው። ከዛ በኋላ ወኸረጀ እንግዲህ ተዚህ በኋላ እንግዲህ ይሄ ሰውዬ እዛ አሰረ። አሁን እንግዲህ ሰው እንፍታ ኋላ አላህ ተውበቱን ተቀበለው። እንፍታህ ቢሉት ነብዩ አለይሂ ሰላቱ ወሰላም ታልፈቱ ብሎ እምቢ አለ።
ነብዩ አለይሂ ሰላቱ ሰላም መጥተው ፈቱት ነው ይሄ ሰውዬ። ثم قال إن ثعلبة بن شعبة وآسيد بن شعبة وآسيد بن عبيد وهم نفر من بني هذيل ليسوا من قريظة። እነዚህ ሰዎች ነፈሩ ናቸው من ሁዘይል ተቁረይዛዎች አይደሉም። ወለነዲር ነሲቡሁም አሉ። فوق ذلك هم بنو عم القوم أسلموا تلك الليلة التي نزلت فيها بنو قريظة على حكم رسول الله صلى الله عليه وسلم. وخرج في تلك الليلة عمرو بن سعد القرظي فمر يحرس رسول الله صلى الله بحارس رسول الله وعليها محمد بن مسلمة الأنصاري تلك الليلة، فلما رآه قال: من هذا؟ قال: عمرو بن سعدي. وكان عمرو قد أبى أن يدخل مع بني قريظة في غدرهم، ተክዳታቸው አልገባም ብሎ እምቢ ብሎ ነበር። ምን ብሏል? فقال: لا أغدر محمدا أبدا ብሏል። فقال محمد بن سلمة حين عرفه: اللهم لا تحرمني عثرات الكرام. ثم خلى سبيله فخرج على وجهه حتى بات في مسجد رسول الله صلى الله عليه وسلم بالمدينة تلك الليلة، ثم ذهب فلا يدري أين يذهب من أرض الله، فذكر لرسول الله صلى الله عليه وسلم شأنه فقال: ذاك رجل قد نجاه الله بوفائه. እሱንም አላህ ነጃ ያወጣው ነው አሉ። አላ አየሃል እንደዛ በሆነበት فلما أصبحوا نزلوا على حكم رسول الله صلى الله عليه وسلم فتواثبت الأوس فقالوا: يا رسول الله، إنهم موالينا دون الخزرج وقد فعلت في موالي الخزرج. የኸዝረጆችን ወዳጆች ለቀሃል፣ እነዚህ ደግሞ የኛ ናቸው አሉ። بالأمس فقد علمت ትናንትና እነሱን አውጥተሃል፣ ዛሬ ደግሞ የኛን ሰዎች እባክህ ልቀቅልን አሉ። ما قد علمت وقد كان رسول الله صلى الله قبل بني قريظة حاون እና ምን አሉ? እነሱን ለቀሃል ሲሏቸው فلما كلمه الأوس قال رسول الله صلى الله عليه وسلم: ألا ترضون يا معشر الأوس، እናንተ የአውስ ልጆች أن يحكم فيهم رجل منكم ተናንተ የሆነ ሰው ይፍረድ አሏቸው። قالوا بلى. قال: فذاك إلى سعد بن معاذ. ይህ ፍርድ እንግዲህ የሰዕድ ብን ሙዓዝ ይሆናል፣ እንደፈለጋችሁ አድርጉ አሏቸው። وكان سعد بن معاذ جعله رسول الله صلى الله عليه وسلم في خيمة امرأة من المسلمين يقال لها رفيدة في مسجده. ሩፈይዳ የምትባል ሐኪም ነበረችና መድኃኒት ምናምን ታደርግ ነበርና እሷ ኸይማ ላይ ነበረ። وكانت تداوي الجرحى وتحتسب بنفسها على خدمة من كانت به ضيعة من المسلم. ያው حسبة لله ብላ እንግዲህ እነሱን መድኃኒት እያደረገ ምን እያደረገ ትኸድም ነበር። وكان رسول الله صلى الله عليه وسلم قد قال لقومه حين أصابه السهم بالخندق: اجعله في خيمة رفيدة حتى أعوده من قريب. فلما حكمه رسول الله صلى الله عليه وسلم في بني قريظة በበኒ ቁረይዛማ ያስፈረደው ጊዜና آتاه قومه فاحتملوا ተሸከሙት على حمار قد وطئ له بوسادة من أديم. ከዛ በኋላ እንግዲህ ያው ምን ሆነ? እሱ መጣ፣ እሱ ይፍረድ ተብሏል። እሱ ፈረደ። ምን አለ? ለኔ የተሰጣችሁኝ እንግዲህ አዎ ሁክሙን ነብዩን አለይሂ ሰላቱ ወሰላም እኔ ተፈረድኩ የማይመለስ ነው አላቸው።
አዎ እኔ የፈረድኩት ፍርድ የሚሆን ሊሆን ነው። ከዛ በኋላ የማይመለስ ተሆነ ነው እኔ የምፈርደው አለ። አሁን ፍረድ ያንተ ያልከውን እንቀበላለን አሉ። ነብዩም አሉ፣ ሌሎቹም አለ ነብዩም አለይሂ ሰላቱ ወሰላም አሉ፣ ሁላቸውም አሉ። ያው ጠቅለል ለማድረግ ብዬ ነው። ከዛ በኋላ እሱ ምን አለ? ወንድ ወንዱ ተላልቅ ተላልቅ የሆነው ሰው እንዲገደል፣ ልጆችና ሴቶች እንዲማረኩ ነው የኔ ፍርድ አለ። ከዛ በኋላ ከአላህ ዘንዳ በሆነ ፍርድ ነው የፈረደው ተባለ። ወንድ ወንዶቹ ተገደሉ፣ ሴቶቹ ልጆቹ ቀሩ። አንድ ሰውዬ ነበረ እና አትግደሉት ተባለ። አትግደሉት ተባለና ምን እኔ ብቻ አንቀርቼ ምን አረጋለሁኝ አለ። ልጆቼ ሄደው ልጆቹም ይቅሩለት ተባለ። እዛ ደግሞ ምን አረጋለሁ ንብረት የለኛል፣ ገንዘቡም እንዳይነካበት ተባለ። ከዛ በኋላ እነገሌ እነገሌ የት ሄዷል? እነሱማ ተገድለዋል አሉ። እነገሌ እነገሌ እና ያኛው መሪዎቹን ጓደኞቹን ሁሉን ጠየቀ። እነሱ ሁሉ ተተገደሉማ እኔ ምን አረጋለሁኛ? ወደዛው ወደ ጓደኞቼ አስጠጉኝ ግደሉኝ ብሎ ነፍሱን ሰጥቶ ተገደለ ይባላል። ሰፊ ቂሷ ነው ያለው። ይሄ ያው ቁርአኑ በቀሰሰው ተንተርሶ ነው የሚጓዘውም። ያው ብታዩት ቂሷውን ያገለግላችኋል። ወአውረሰኩም ይላል። እንግዲህ ወደ ኋላ መለስ ብለን እንየው በቂሷ ስለሰነበት እንዳያያዝባችሁ። وأنزل الذين ظهروهم من أهل الكتاب من سياسهم وقذف في قلوبهم الرعب فريقا تقتلون وتأسرون فريقا وأورثكم أرضهم وديارهم መሬታቸውን ቅጥራቸውን ግቢያቸውን ሁሉ ለእናንተ አስወረሳችሁ። ወአምዋለሁም ገንዘባቸውንም ወአርዶን ለምተጦኡሃ መሬትንም አስወረሳችሁ የማትረግጧት የነበረች ነካ የማያረጓት በዛ አካባቢ መሄድ የማይችሉበት። ወካነ አላሁ ዐላ ኩል ሸይን ቀዲር አላህ በማንም ነገር ሁሉ ቻይ ነው። አንተ እንደዚህ ታልሆነ እንደዚህ አትበል፣ ዝም ብለህ ጌታህን ፈልግ። እንደዛ የነበረውን አገር ንብረቱንም ሴቱንም ልጁንም መሬቱንም ቤቱንም ወረሱት። ወካነ አላሁ ዐላ ኩል ሸይን ቀዲር። አላህ ተጀነት ቤት የሌለው ሰው መካሪ ቢመክረው አይሰማም። አሁን እነዚህ ሰዎች ነብዩ አለይሂ ሰላቱ ወሰላም ቁርአን እየነገሯቸው መሪዎቻቸው ሐቅ ነው የመጣውን ንግባ እያሏቸው እምቢ በማለት በኩፍር ሄዱ ወደ ሀገራቸው። የውርደት ውርደት ብሎ ማለት እየተነገረ አልሰማም ብሎ ለአደጋ የተዳረገ ሰው። አንተ ቁርአን እየነገረህ ኻሊቁ ሰማዋት ወልአርድ የሆነ ጌታ እየነገረህ አልሰማም ብለህ ለአደጋ ትዳረጋለህ። ያ አዩሃ ነብዩ ቁል ሊአዝዋጅከ ለሚስቶችህ ብለህ በል። ይህ ደግሞ እንግዲህ ያው ዱንያ ዱንያ ላይ እርፈት የለም። ነብዩን አለይሂ ሰላቱ ወሰላም ሚስቶቻቸው ያስቸግሯቸው ነበር። ይህን ታላመጣህ፣ ይህን ታላመጣህ፣ ይህን ታላመጣህ እያሉ። ከዛ አላህ እንግዲህ ምን አለ? ይምረጡ አለ። يا أيها النبي قل لأزواجك ለሚስቶችህ ብለህ በላቸው إن كنتن تردن الحياة الدنيا وزينتها የዱንያን ህይወትና ብልጭልጯን የምትፈልጉ ተሆናችሁ فتعالين ኑ أمتعكن አሁን አጣቅማችኋለሁ። ተመቱዕ أمتعكن ብሎ ማለት ይሄ አልጋው ምናምኑን ይዘውት የሚሄዱት ነው። ወኡሰሪሕኩነ ሸኛችኋለሁ፣ ሰራሐን ጀሚላ መልካም የሆነን አሸኛኘት እሸኛችኋለሁ ብለህ በላቸው። ፍታቸው እኮ ነው። አስመረጣቸው አብሮ በመኖር ባገኙት ወይንም ሄደው ሌላ የዱንያን ህይወት እንዲመሩ። ወኢን ኩንቱነ ቱሪድነ አላህ ወረሱለሁ ወዳር አልአኺረተ የመጨረሻውን አገር ሰዋበ ዳር አልአኺራ እኮ ነው። የመጨረሻውን አጂ እንትን ትፈልጉ ተሆነ አገር ሰዋብ ረሱሉን አላህን የምትፈልጉ ተሆነ فإن الله أعد للمحسنات منكن أجرا عظيما ከእናንተ ለሚያሳምሩ ሰዎች ትልቅ አጅር አዘጋጅቶላቸዋል። እና ይሄም ራሱ ትላልቅ ቂሷ አለው። እንግዲህ በቂሷው እንዲያን ወቅታችን እንዲያይሄድ ወደፊት ልንራመድ ነው። ያ ኒሳአ ነብይ እናንተ የነብዩ ባለቤቶች መን የእቲ ሚንኩነ ቢፋሂሸቲን መጥፎ ነገር ከናንተ የሚመጣ ፋሂሻ ማለት እነሱ ዘንድ ያው ቢማዕሲየቲን ዛሂረቲን ፋሂሻ የሚባለው እነሱ ዘንድ ነብዩን አለይሂ ሰላቱ ሰላም ማስቸገርን ይመስል ይኸው አላግባብ ነፈቃ መጠየቅ ይሄ ይመስል ማለት ቢመስል ወይንም አይደለም ለሁሉም ሴቶች ነው ይሄ የተሻው ለነብዩ ሚስቶች ይባላል እንጂ ለማንም ሴቶች ነው ይላሉ። ያ ኒሳአ ነብይ መን የእቲ ሚንኩነ ቢፋሒሸቲ ሙበይነትን ዩضاعፍ ለሃ العذاب ዲዕፈይኒ ቅጣት ይነባበርባታል። ወካነ ذلك على الله يسيرا ይሄ በአላህ ላይ ገር ነው። ወመን የቅኑት ሚንኩነ ሊላሂ ወረሱሊሂ አላህንና ነብዩን የሚታዘዝ ወተዕመል ሷሊሐን መልካም የምትሰራ ኑእቲሃ አጅረሃ መረተይኒ ሁለት እጥፍ ነው የሚሰጡት እነሱ። ያው ወንጀላቸውም ሁለት እጥፍ እንዲሆነ አጅርም የሚያገኙት አንድ ስራ ሰርተው ሁለት ነው። ወአተዲና ለሃ ለሷ አዘጋጀን ሪዝቀን ከሪማ መልካም የሆነን ሲሳይ። ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።